ኢቲቪ ስፖርት ቀን አሁንም እንደቀጠለ ነው። አሁን ደግሞ የዝውውር ጉዳዮችን ወደምንመለከትበት ጉዳይ ነው የምናልፈው። እንደተለመደው በአጠቃላይ ባለፉት 24 ሰዓታት የተጠበቁ ዝውውሮች እንዳሉ ሆኖ ግን እስኪ እስከ ዛሬ አጠቃላይ በዝውውሩ ሂደት ምን ተመለከትን የሚለውም ዛሬ በቅኝታችን እንዳሳለን። አብርሃም፣ እንደምን ዋልክ?
እንደምን ውለሃል ሀብታሙ፣ እንደምን ውላችኋል ተመልካቾቻችን።
መልካም። የዝውውር ጉዳያችን እንግዲህ ዛሬ በተለይ አሁን የአምስቱ የአውሮፓ ሊጎች አሉ፣ ተጠባቂ ናቸው። የዝውውሩ መስኮት ሲከፈት የእነሱ እስኪመስል ድረስ ይጠበቃሉና የእንግሊዝ ክለቦች የተሻለ ዝውውር እያደረጉ ነው የሚገኘው። ይህ ምናልባት አሁንም በዓለማችን ተወዳጁ ምርጡ የእንግሊዝ ፕሪሚየር ሊግ ነው ይባላል። አንዳንዶቹ አይ ስፔን ይበልጥ ይሻላል የሚሉ ሀሳቦች ይነሳሉ። ግን ዞሮ ዞሮ best ኡ ሊግ ነው ይባላል የእንግሊዝ ፕሪሚየር ሊግ እና አሁንም እሱን የበላይነት የሚያሳይ ይመስላል። አጠቃላይ ከውድድሩ ተሳትፎ አንጻር ምን እያስመለከቱ ነው የእንግሊዝ ክለቦች?
ጥያቄ የለውም። በትክክል እንዳነሳው የእንግሊዝ ፕሪሚየር ሊግ ክለቦች የተሻለ ተሳትፎ እያደረጉ የሚገኝበት የዝውውር ሂደትን ነው በ2025 አሁናዊው የክረምት የተጫዋቾች የዝውውር መስኮት ወይም ደግሞ ወቅታዊ የዝውውር መስኮት እየተመለከተ የምንገኘው። በተለያዩ አጋጣሚዎች ላይ እንግዲህ ምናልባት ከ2 ዓመት በፊት የስፔን ላሊጋ፣ አለፍ ካልን ደግሞ ወደ 4 ዓመታት ወደ ኋላ ከተመለስን የፈረንሳይ ሊግ አንድ የተሻለ የዝውውር ሂሳብ ያወጡባቸውን ጊዜያቶች የተመለከትንባቸው አጋጣሚዎች ነበሩ። ዘንድሮ ግን በአብነት አራት ምክንያቶች በዋናነት ይጠቀሳሉ። የእንግሊዝ ፕሪሚየር ሊግ ከአምስቱ ታላላቅ የአውሮፓ ሊጎች የተሻለ ዝውውሩ ላይ ነቃ ተሳትፎ እንዲያደርግ የሆነበት ምክንያት አንደኛው በአውሮፓ መድረክ ክለቦቹ በጣም ውጤታማ መሆናቸውን ተከትሎ በአውሮፓ መድረክ የሚሳተፉ ክለቦች ቁጥር ከፍ ብሏል። ስለዚህ አንድ ክለብ ከሀገር ውስጥ የሊግ ውድድር ባለፈ ወደ አውሮፓ መድረክ ሲወጣ ላይ የተሻለ የዝውውር ሂደት አድርጎ ራሱን አጠናክሮ መቅረብ እንዳለበት ይታመናልና ምናልባት የክሪስታል ፓላስ ጉዳይ እንግዲህ እልባት ያገኘ ቢሆንም ያው ከኤሮፓ ሊጉ እንዲወጣ ቢደረግም ወደ ኮንፈረንስ ሊግ ላይ ይሳተፋል። ምንም እንኳን የነቃ ተሳትፎ አድርጓል ተብሎ ባይታሰብም አንደኛው ምክንያት ይሄ ነው፣ ክለቦች በአውሮፓ መድረክ የሚሳተፉበት ቁጥር መበርከት ነው። ሁለተኛው አዳዲስ ያደጉ ክለቦችንም ከተመለከትን በሊጉ ማለት ነው እንግዲህ ራሳቸውን አጠናክረው ነው የመጡት። በፋይናንስ አቅም ከተመለከትን ሰንደርላንድ ከነ ሪያል ማድሪድ፣ ባርሴሎና፣ ፒኤስጂ፣ ኢንተር፣ ባየር ሙኒክ በላይ፣ ከሌሎቹ አራቱ ታላላቅ የአውሮፓ ሊጎች ክለቦች በላይ እንግዲህ በተሻለ መልኩ ከ100 ሚሊዮን ፓውንድ በላይ እንኳን ወጪ አድርጓል በዚህ የዝውውር መስኮት ከእንግሊዝ ፕሪሚየር ሊግ። ይህን ከተመለከትን ሊድስ ዩናይትድ፣ በርንሌይ ዝውውር ላይ የነቃ ተሳትፎ እያደረጉ ነው እና ይሄ አዳዲስ የመጡት ክለቦችም በፋይናንስ ተጠናክረው መምጣታቸው ሌላኛው ምክንያት ነው። ከዛ ውጭ ግን ካለፉት ዓመታት በተሻለ የወጪ ገቢ ትርፋቸውን ማመጣጠን መቻላቸው፣ ለምሳሌ አርሰናል July 1 እስኪሆን ድረስ በፈረንጆቹ አቆጣጠር ዝውውሩ ላይ እንቅስቃሴ አላደረገም። ከስምምነት ቢደርስም ከኬፓና ከኖርጋርድ ጋር እንደምናስታውሰው ዝውውሩን ይፋ ለማድረግ ግን ያንን ጊዜ መጠበቅ የተገደደበት አጋጣሚ ነበረ። ቼልሲም በርካታ ተጫዋቾችን መሸጥ ይጠበቅበት ነበር፣ በውሰት መልቀቅ ይጠበቅበት ነበር፣ ወይም ደግሞ በተለያዩ ሁኔታዎች ላይ የሚያገኛቸውን ገቢዎች ማሻሻል ይጠበቅበት ነበር። ያለፉት ዓመታት የወጪ ገቢ ትርፋቸውን አመጣጥነው በዝውውሩ ላይ ነቃ ተሳትፎ ለማድረግ እና ይሄ የእንግሊዝ ፕሪሚየር ሊግ ካለፉት 4 ዓመታት በተሻለ በዚህ ደረጃ ላይ መገኘት መቻሉ ሁለተኛው ምክንያት ሆኖ ይቆጠራል። ለአብነት ግን አንዳንድ ምሳሌዎችን እናንሳና ሀብታሙ፣ ለምሳሌ በቡንደስሊጋ ማሊክ ቲልማን ከፒኤስቪ ወደ ባየር ሊቨርኩሰን በ30 ሚሊዮን ፓውንድ ብቻ ነው የተዘዋወረው። የቡንደስሊጋው ትልቁ ዝውውር 30 ሚሊዮን ፓውንድ ብቻ ነው ወጪ የተደረገበት። በላሊጋ 50 ሚሊዮን ፓውንድ ነው ለዲን ሂውሰን ሪያል ማድሪድ ከበርንሞዝ ያዘዋወረው። የፈረንሳይ ሊጓን ከፍተኛ ዋጋ 14 ሚሊዮን ፓውንድ ብቻ ነው እንግዲህ ከኖርዊች ጆናታን ሮዊን ማርሴይ ያስፈረመበት ማለት ነው 14 ሚሊዮን ፓውንድ። በሴሪያው ኒኮላስ ጎንዛሌስ በፊዮረንቲና ወደ ጁቬንቱስ ያደረገው ዝውውር 24 ሚሊዮን ፓውንድ ብቻ ነው ወጪ የተደረገበት። የእንግሊዝ ፕሪሚየር ሊግ 116 ሚሊዮን ፓውንድ ሊቨርፑል ከፍሏል ለፍሎሪያን ዊርትዝ። የአራቱ ሊጎች ከፍተኛ የዝውውር ዋጋ ተደምሮ 118 ሚሊዮን ፓውንድ ብቻ ነው። ሊቨርፑል ብቻውን 116 ሚሊዮን ፓውንድ አውጥቷል እና ይሄ ትልቁ አብነትም ማሳያ ተደርጎ ተቆጥሯል። እንግዲህ ሊጉ እንደውም እንደ ፉትቦል ዋን ድረገጽ መረጃ ከሆነ ለምሳሌ በ2022 በአንድ ወር ከ10 ቀን የዝውውር መስኮት 800 ሚሊዮን ፓውንድ ከፍተኛ ወጪ ነበር። አሁን 1 ቢሊዮን ዶላር 1 ቢሊዮን ፓውንድ ተሻግሯል በአንድ ወር ከ10 ቀን የወጣው ወጪ። ምናልባት 2023 ላይ 2.6 በአጠቃላይ ወጥቷል በእንግሊዝ ፕሪሚየር ሊግ ዝውውር። አሁን ግማሹን የተጠጋ ወጪ ገና በአንድ ወር ከ10 ቀን ተደርጓልና አሁን የነ ሁጎ ኢኪቲኬ፣ የብሪያን ምቤሞ፣ ዊሳ፣ ሌሎችም ዝውውሮች የሚጠበቁ አለ። የነ ቪክቶር ዮኬሬሽ፣ ኖኒ ማዱዌኬ ዝውውሮች ሲጠናቀቁ ይፋ መደረጋቸው ስለማይቀር እነዚህ ዝውውሮች ምናልባት እንግዲህ ከ2.3 ቢሊዮን ፓውንድ በላይም የእንግሊዝ ፕሪሚየር ሊግ ዘንድሮ ሊሻገር ይችላልና አንደኛው ትልቁ ምክንያት ይሄ ነው። ከዛ ውጭ ግን የመጨረሻ ምናልባት ከዚህኛው የእንግሊዝ ፕሪሚየር ሊግ ለምን የተሻለ ሆነ በሚለው ላይ ብናነሳም ከሌሎች ሊጎች ከሚያስፈርሟቸው ተጫዋቾች የበለጠ እዛው ከአንድ ክለብ ወደ አንድ ክለብ በሊጉ የሚደረጉ ዝውውሮችም ቁጥር በርከት ብሎ ተገኝቷል። ባለፉት 5 ዓመታት 17% ነበረ እንደዚህ አይነት ዝውውር የደረገው። ዘንድሮ ግን ገና ባሁኑ 20% ደርሷል የዝውውር ድርሻውን የሚወስደው። ለምሳሌ ከቼልሲ ወደ አርሰናል፣ ከአርሰናል ወደ ዩናይትድ፣ ከኒውካስል የሚደረጉት አይነት ዝውውሮችን ከተመለከትንና እነዚህ በዋናነት እንግዲህ የእንግሊዝ ፕሪሚየር ሊግ በአውሮፓ ትልቁ ሊግ መሆኑንና ዝውውሩ ላይ የነቃ ተሳትፎ ለማድረጋቸው እንደ ምክንያትነት ተቆጥሯል።
የአሜሪካ ባለሀብቶች የወረሱት ሊግ ነው። ብዙዎቹ ገበያውም በጣም ሰፊ ነው። ብዙ ተመልካችም አላቸው። Global brand ኣቸውም ወይም ዓለም አቀፍ brand ኣቸውም ከፍተኛ ነው። እስቲ ሌላኛው ጉዳይ እንመልከት። ባርሴሎና ለወትሮ የምናውቀው በነቃ ተሳትፎ ነበር። አሁን ግን የላማሲያ ምሩቃን የበለጠ ይጠቀማል። ልክ ነው። የላማሲያ ምሩቃን ናቸው ይህን ክለብ የበላይነት አሁን ባለ በቅርብ ዓመታት ደግሞ የበላይነቱን እያስከበሩለት የመጡት። ግን በዚህኛው ዝውውር ደግሞ የበለጠ በዝውውሩ ላይ በንቃት እየተሳተፈ አይደለም። የፋይናንስ ችግሩ አሁንም የባርሳ እልባት ያገኘ አይመስልም።
ትልቁ ማሳያ የኒኮ ዊሊያምስ ዝውውርን ማጠናቀቅ አለመቻሉ ባርሴሎና አሁንም እንደ አለፉት ዓመታት የፋይናንስ ችግር ላይ እንደተጋረጠበት ወይም ደግሞ በዛ ስጋት ውስጥ ሆኖ ዝውውሮችን እያደረገ እንደሆነ ማሳያ ነው። ምናልባት ጆዋን ጋርሺያን ከኤስፓኞል በ25 ሚሊዮን ፓውንድ ያስፈረመበት ነው ትልቁ ዝውውር ተብሎ ሊነሳ የሚችለው። ከዛ ውጪ አሁንም ድረስ እልባት ያላገኙ ተጫዋቾች አሉ። የፍራንኪ ዲዮንግ ኮንትራት የማራዘም ሂደት ምናልባት ሼዝኒን ውል አራዝሟል። ቴርስተገን ይለቃል ተብሎ ይጠበቃል። ጄራርድ ማርቲን በጣም ድንቅ ተሰጥኦ ያለው ተከላካይ ነው። እሱም ተጫዋች ሊለቅ እንደሚችል ጭምር እንግዲህ እየተነሳ ነው የሚገኘው ከተመለከተን። ከዛ ውጪ ሃንሲ ፍሊክ ቡድናቸውን ማጠናከር ይፈልጋሉ። በአውሮፓ ሻምፒዮንስ ሊግ እስከ ፍጻሜ መጓዝ ያልቻሉበት አንደኛው ምክንያት ተብሎ የሚነሳው እንግዲህ የመስመር አጥቂዎቻቸው ላይ የያማልና ራፊና ላይ ብቻ ጥገኛ መሆናቸው ይነሳልና ይህንን ክፍል ማጠናከር ስለሚፈልጉ ነው ኒኮ ዊሊያምስ አንደኛው የዝውውር እቅዳቸው የነበረው። ከዛ ውጭ አሁን ማርከስ ራሽፎርድና ሉዊስ ዲያስ በዝውውር እቅዳቸው ውስጥ አሉ። ምናልባት ትልቁ ምክንያት ግን ተደርጎ የሚነሳው እነዚህን ዝውውር ላለመጠናቀቃቸው አሁንም እንዳነሳው የፋይናንስ ችግራቸው ነው። የራሽፎርድ የደሞዝ ሁኔታ ይታወቃል። ከ350 ሺህ ፓውንድ በላይ ይከፈለዋል በሳምንት። ስለዚህ ይሄንን ባርሴሎና መክፈል አይችልም። ለሉዊስ ዲያስ ከ200 ሺህ ፓውንድ በላይ ሳምንታዊ ደሞዝ ማቅረብ ይጠበቅበታል። ዴኮና ሃንሲ ፍሊክ መሀል እንግዲህ ጥሩ ግንኙነት እንዳለ ቢነሳም ዴኮ ያለፉት ዓመታት የተሰሩ ስህተቶችን ለማረም ተጫዋቾችን በጣም በዝቅተኛ ዋጋ ማምጣት አለብን የሚል አቋም ላይ መድረስ መቻሉና ሃንሲ ፍሊክ የሚፈልጓቸው ተጫዋቾች ደግሞ ከፍተኛ ዋጋ ያላቸው በደሞዝም በዝውውር ዋጋው ላይም ደግሞ ከፍተኛ ዋጋ የሚወጣባቸው መሆናቸውን ተከትሎ የነቃ ተሳትፎ እንዳያደርግ እንግዲህ እንዳደረገው ነው ማንሳት የሚቻለው። ምናልባት እንዳነሳው ከዚህ ቀደም እንግዲህ ለነ ፊሊፕ ኩቲኒዮ አይነት ዝውውሮች ከ100 ሚሊዮን ፓውንድ በላይ ያወጣበትን አጋጣሚ እናስታውሳለን። እነ ፍራንክ ኬሴን፣ ክሪስተንሰንን በቅርብ ዓመታት ምናልባት ባለፈው ዓመት እነ ዳኒ ኦልሞን ያስፈረመበትንም ሂደት ተመልክተናልና ከዛ አንጻር እንግዲህ በዚህኛው የክረምት የዝውውር መስኮትም የነቃ ተሳትፎ ያደርጋል ተብሎ ቢጠበቅም ይህንን ማድረግ ያልቻለበት ትልቁ ምክንያት ግን አሁንም ቢሆን ያልተስተካከለው የፋይናንስ እንግዲህ ሂደቱ እንደሆነ ነው ማንሳት የሚቻለውና ምናልባት ባርሴሎና የአምና ሻምፒዮንነቱን ዘንድሮ ይደግማሉ ለሚለው ከወዲሁ ጥያቄ እንዲነሳበት የሚያደርግ ይመስለኛል።
መልካም። ሊቨርፑል ከቀናት በፊት አስደንግጦ ነበር ብዙዎችና ሪከርድ የሆነ ዋጋ ለአሌክሳንደር አይዛክ አቀረበ። ነገር ግን የሚሸጥ ተጫዋች አይደለም። ግን አሁን ከሁጎ ኤኪቲኬ ጋር ተስማምቷል። ከአይንትራክት ፍራንክፈርት ጋር እየተባለ ነው የሚገኘውና የተጠለፈው ዝውውር
በጣም ያልተጠበቀ ዝውውር ነው። በእርግጥ የክረምት የዝውውር መስኮት ሲጀመር የሊቨርፑል እንግዲህ ከፍተኛ ኃላፊዎች ሪቻርድ ሂውዝን ጨምሮ ሲያነሱ ነበረ። በአጥቂ መስመር ላይ ትክክለኛ 9 ቁጥር አጥቂ እንፈልጋለን። ከዛ ውስጥ ደግሞ በዝውውር ከያዛቸው ተጫዋቾች አንዱ ነበር ኢኪቲኬ። ግን ገፍቶ ሄደው የነበረው ሊቨርፑል አይሳክን ለማስፈረም ነበር እና ኒውካስል እንደማይሸጥ ማረጋገጫ መስጠቱን ተከትሎ ያው በአውሮፓ ሻምፒዮንስ ሊግ ስለሚሳተፍ ትልቁን ኮከቡን ተጫዋች መሸጥ አይፈልግም ኒውካስል እና ይህንን ነገር እንግዲህ ያላማራቸው ሊቨርፑሎች አሁን በስተመጨረሻ ራሱ ኒውካስል ይፈልገው የነበረውንና ከኒውካስል ጋር እንደውም ተስማምቷል ተብሎ ሲነሳ የነበረውን ሁጎ ኤኪቲኬን ለማስፈረም ከ70 ሚሊዮን ፓውንድ በላይ ጥያቄ ማቅረቡ ነው የተገለጸው። አሁን ኢንትራክት ፍራንክፈርቶች የተጨማሪ ክፍያ ሂደቱ ላይ ነው እንጂ ያልተስማሙት ሙሉ ለሙሉ የዝውውር ሂሳቡን 70 ሚሊዮን ፓውንዱን መቀበል መቻላቸውን እንደውም የወጡ መረጃዎች ያመላክታሉ። ነገር ግን አሁን ትልቁ ጥያቄ የሚሆነው አይሳክን ያጣው ሊቨርፑል ለምንድን ነው ሁጎ ኤኪቲኬን ምርጫ ያደረገው? ምናልባት እንደ ቪክተር ዮኬሬሽ፣ ቤንጃሚን ሼሽኮ አይነት ተጫዋቾች የበለጠ ለ9 ቁጥር ቅርብ ናቸው የተባሉ ተጫዋቾች ዝውውሩ ላይ አሉ ተብሎ ነበር። ግን ከተመለከትን ሁጎ ኤኪቲኬ አሁን ሊቨርፑል በሚፈልገው የጨዋታ መንገድ ውስጥ ለመጫወት ለአሰልጣኝ እንግዲህ አርኔ ስሎት አጨዋወት ምቹ ተጫዋች መሆኑን አሰልጣኙ አምነውበት ስለተገኘ ነው ፊታቸውን ወደዚህ ተጫዋች ያዞሩት የሚል መረጃዎች ናቸው በብዛት እየወጡ የሚገኙ። ከዛ ባለፈ ግን ትልቁ ጥያቄ ደግሞ ተብሎ የሚነሳው ምናልባት ፍሎሪያን ዊርትዝን ከጀርመን ቡንደስሊጋ ነው ያስፈረሙት እና ሁጎ ኤኪቲኬም በጀርመን ቡንደስሊጋ በጣም ጥሩ የሚባል ጊዜ ያሳልፏል እና ሁለቱን የጀርመን ቡንደስሊጋ ፈርጦችን ማጣመር እንግዲህ በቀጣዩ ውድድር ዘመን ላይ የመጀመሪያ እቅዳቸው አድርገዋል አርኔ ስሎት እና ምናልባት በቡንደስሊጋው ብዙ የግብ ዕድሎችን የፈጠረው፣ ብዙ ለግብ የሚሆኑ ኳሶችን አመቻችቶ የሚያቀብለው ተጫዋች ጥሩ የግብ ተሳትፎ እያደረገ እንግዲህ ወደ 24 የሚጠጉ ግብ ተሳትፎች ላይ ያደረገውን ሁጎ ኤኪቲኬን ማምጣታቸው ምናልባት ሁለቱን የጀርመን ቡንደስሊጋ ፈርጦችን እንግዲህ በቀዩ መለያ በደንብ ለማጣመር በር ይከፍትላቸዋል ተብሎ ነው የሚጠበቀውና ከዛ ውጭ ግን የዳርዊን ኑኔዝ ሽያጭ የማይቀር እንደሆነም ማሳያ እንደሆነ ማንሳት ይቻላል። የሁጎ ኤኪቲኬ ዝውውር ከተጠናቀቀ።
የጀርመን ሊግ ተጽዕኖ በሊቨርፑል ቤት የቀጠለ ይመስላል። ውጤታማ የርገን ክሎፕ ያመጧቸው ተጫዋቾች ራሱ ለሊቨርፑል ስኬታማነት የበኩላቸው ሚና ተጫውተዋል ብለን ስለምናምን፣ ማንቸስተር ዩናይትድ እና ብሪያን ምቤሞ ጋር በተያያዘ አሰልቺው ዝውውር ማለት ይቻላልና አሁንም መቋጫ አላገኘም። ዴቪድ ኦርንስታይን ትዊት ያደረገውንም እየተመለከትኩ ነበር። የተሻለ ሂሳብ አቅርቧል። ምን አዲስ ነገር አለ?
ከደቂቃዎች በፊት ዘ አትሌቲክ አንድ መረጃ ይዞ ወጥቷል። ምናልባት ዛሬ ላይ በደንብ እንግዲህ ብሬንትፎርድና ማንቸስተር ዩናይትድ ተስማምተዋል የሚለውን ዜና ልንሰማ ከምንችልባቸው የዝውውር ጉዳዮች አንዱ የብሪያን ምቤሞ ወደ ማንቸስተር ዩናይትድ የማቅናት ጉዳይ ሊሆን ይችላል። ምክንያቱም አሁን ከቀናቶች በፊት ወደ 3 ሚሊዮን ፓውንድ የሚጠጋ ነበር ልዩነታቸው። ማንቸስተር ዩናይትድ 62.5 ሚሊዮን ፓውንድ ነው ያቀረበው። ብሬንትፎርድ ሙሉ 65 ሚሊዮን ፓውንድ ቀጥታ ክፍያ ነበር የሚፈልገውና ይሄ በመሀላቸው የነበረው ወደ 3 ሚሊዮን ፓውንድ የሚጠጋ ልዩነት እንግዲህ አሁን በስተመጨረሻ ለነ ኖኒ ማዱዌኬ እንዲሁም ደግሞ ሰንደርላንድ፣ ኒውካስትል ለሚያስፈርሟቸው ተጫዋቾች እያወጡ ያሏቸው ዋጋ ከ50ና ከ60 ሚሊዮን ፓውንድ በላይ መሻገር በአመቱ ከ20 በላይ የግብ ተሳትፎ ላደረገው ብሪያን ምቤሞ ያንሳል የሚለው አቋም ላይ እንግዲህ ብሬንትፎርዶች ተመልሰው እንዲጸኑና የዝውውር ሂሳቡን ወደ 80 ሚሊዮን ፓውንድ እንዲያሻግሩት ወይም ደግሞ ከፍ እንዲያደርጉት አስገድዷል። እና ምናልባት እንደውም አንዳንድ የማንቸስተር ዩናይትድ ደጋፊዎችን ሀሳብና ትዊቶችን እየተመለከትኩ ነበረ። ኤድዋርድ ተመልሰው መጡ የሚል አይነት ሀሳቦችም ሲነሱ ነበር። ምክንያቱም እንደምታስታውሰው እንግዲህ የተጠየቀውን እየከፈለ ነበር አይደል? ማንቸስተር ዩናይትድ ከዚህ ቀደም ሲያስፈርም የነበረውን። አሁን የኦማር ቤራርድ አመራር በኢኒዮስ የሚተዳደረው ማንቸስተር ዩናይትድ ግን አሁን ለዝውውሮቹ የተጠና፣ በጣም አሰልቺ የሆነ ግን ደግሞ ማቅረብ አለብን ብሎ ካሰበው የዝውውር ሂሳብ በላይ ላለማቅረብ ረዥም ርቀት መጓዙ ነው የተገለጸው። በመጨረሻ ግን የተሸነፈ ይመስላል። እንደዛም ሆኖ 44 ቀናት የፈጀው የዝውውር ሂደት ምናልባት እንግዲህ ዛሬ ላይ በ70 ሚሊዮን ፓውንድ ሊቋጭ ይችላል። 20 ግቦችን ያስቆጠረ፣ ሰባት ለግብ የሚሆኑ ኳሶችን አመቻችቶ ያቀበለውን ካሜሮናዊ አጥቂ ማንቸስተር ዩናይትድ ያው አሰልቺ በሆነ መንገድም ቢሆን ምናልባት ዛሬ ላይ እንግዲህ ለማስፈረም ከስምምነት ይደርሳል ተብሎ ነው የሚጠበቀው። ትልቁ ጥያቄ ግን አሁንም ለማንቸስተር ዩናይትድ ብዬ ማሰበው ከብሪያን ምቤሞ ዝውውር ባለፈ በሱ ቦታ ላይ የሚጫወቱ በርካታ ተጫዋቾች አሁንም ክለቡን እንዲለቁ ይፈለጋል። እስካሁን ማረፊያቸው አልታወቀም እና እነዚህን ተጫዋቾች ምናልባት በጣም በርካሽ ዋጋ በስተመጨረሻ እንግዲህ የዝውውር ቀናቶቹ ሲጠናቀቅ ሊለቅ የሚችልበት እድል እንዳለም ነው ማንሳት የሚቻለው ከማንቸስተር ዩናይትድ ጋር።
መልካም። ብሬንትፎርድ ልቡን እያጣ ካጣ በእርግጥ ቆይቷል ማለት ይቻላል። አምበሉ ለቋል። አሰልጣኙ ቶማስ ፍራንክ ለቀዋል። አሁን ደግሞ ዊሳን ለማስፈረም ኒውካስል ዩናይትድ ጥያቄ አቅርበዋል እየተባለ ነው።
ብሪያን ምቤሞና ዮሐን ዊሳን እንግዲህ በብሬንትፎርድ መለያ ሁለቱን አፍሪካውያን ኮከቦች በጣም በተለየ መልኩ ነበር ባለፈው ውድድር ዘመን የተመለከትናቸው። እንዳልከው ቶማስ ፍራንክና ኖርጋርድ ቀድሞ ለቀዋል። አሁን ምቤሞ ወደ ዩናይትድ መሄዱ አይቀርም። እንግዲህ አስቀድሞ ኖቲንግሃም ፎረስት ነበር የተሻለ እድል እንዳለው ሲነሳ የነበረው። ምክንያት ከተባለ ኢላንጋን ለኒውካስል አሳልፎ ከሰጠ በኋላ እንግዲህ ይህንን ተጫዋች የመጀመሪያ የዝውውር እቅዳቸው አድርገው ሲንቀሳቀሱ ነበር። ነገር ግን ብሬንትፎርድ አሁንም ከ50 ሚሊዮን ፓውንድ በላይ ይፈልጋል ለዚህ ተጫዋች እና ይህንን የመክፈል ፍላጎት የላቸውም ተብሏል ኖቲንግሃሞች። ስለዚህ ኒውካስሎች ደግሞ በአውሮፓ መድረክ መሳተፍ መቻላቸው ቀደም ሲል እንዳነሳነው እንግዲህ የበለጠ በሊጉ ላይ adapt ያደረጉ፣ በሊጉ ላይ ልምድ ያላቸው፣ ቶሎ ከቡድን ውህደታቸው ጋር ሊጣመሩ የሚችሉ ተጫዋቾችን ነው እንግዲህ እየፈለጉ የሚገኙትና ለዛ የመጀመሪያ ምርጫቸው አድርገውታል አሁን ላይ ዮሐን ዊሳን። ስለዚህም ዲሞክራቲክ ኮንጎዊ ተጫዋች እንግዲህ ምናልባት ወደ ኒውካስል የሚያደርገው ዝውውር ይጠናቀቃል ተብሎ ነው የሚጠበቀው። ሌላኛው ግን መነሳት ያለበት ጉዳይ ብዬ ባስበው ከዚህ ዝውውር ጋር በተያያዘ ምናልባት ኒውካስትሎች እንግዲህ ጎርደንን ሊለቁ የሚችሉበት እድል ሰፊ እንደሆነ ማንሳት ይቻላል። ምክንያቱም ቼልሲ፣ ቶትናም የበለጠ የተጫዋቹ ፈላጊዎች ናቸው አስቶን ቪላን ጨምሮ እና ምናልባት ዮሐን ዊሳ የሚፈርም ከሆነ ኢላንጋ ፈርሟል እና ሁለቱን በመስመር አውጥተው መጠቀም የሚችሉበት እድል ስለሚኖር ምናልባት እንግዲህ ያው ጎርደን ከኒውካስል ከዚህ ዝውውር ጋር በተያያዘ ሊለቅ የሚችልበት እድልም ሰፊ እንደሆነ ነው ማንሳት የሚቻለው። ሀብትሽ።
የዮኬሬሽ ዝውውር still እልባት አላገኘም። ዛሬ medical ለማድረግ ወደ ለንደን ይበራል የሚሉ መረጃዎች ከወጡ 5 ቀናት አካባቢ ተቆጥረዋል። ግን ቫራንዳስ የስፖርቲንግ ሊዝበን ፕሬዚደንት ናቸው እና እጅግ አደገኛ ተደራዳሪ ናቸው። እኚህ ሰውዬ medical doctor ናቸው። እናም ከ2018 ጀምሮ ፖርቶ ሊዝበንን ስፖርቲንግ ሊዝበን በፕሬዚደንትነት እየመሩ ይገኛሉ። የቪክቶር ዮኬሬሽ ጋር በተያያዘም እንግዲህ ማንም ከክለቡ በላይ የለም በሚልም ነው ዝውውሩን ያዘገዩት። የሚቀር አይመስልም እና ዛሬ የሚያጠናቅቅ ይመስላሉ ወይም ደግሞ ለማጠናቀቅ ተቃርቧል እየተባለ ነው።
ሲኤንኤን ፖርቹጋል ትላንትና ማምሻውን ከፖርቹጋል ወጥቷል የሚል መረጃ አጋርቶ ነበር።
ምስልም እያሳየ ነበር።
ምስል እያሳየ ነበር እቃ ጭኖ ሲወጣ። እንዲሁም ለንደን ፉትቦል ደግሞ በለንደን በሰሜን ለንደን የአርሰናል አመራሮች አቀባበል ሊደረግለት ዝግጅት ተጠናቋል የሚል መረጃ ይዞ ወጥቷል። አሁን ዝውውሩ የተጫዋቹ ጉዳይ ያው ቀድሞ ሊጠናቀቀው ከአርሰናል ጋር ያለው ስምምነት እንዳልከው ጊዜ ነው እንጂ ሲጠበቅ የነበረው በክለቦቹ መሀል የነበረው ቀጥታ ክፍያና የቦነስ ክፍያዎቹ ጋር ተጨማሪ ክፍያዎቹ ጋር የነበረው አለመግባባት ነው። እሱም ከስምምነት መደረስ መቻሉ ከተገለጸ እንዳልከው 2ና 3 ቀናት ተቆጥሯል። ምናልባት ዛሬ ላይ ተጫዋቹ በለንደን ሊገኝ የሚችልበት እድል እንዳለና የሕክምና ምርመራውን ዛሬ እንኳን ማድረግ ባይችል ነገር ግን ሙሉ ለሙሉ ዝውውሩ ወደ አርሰናል የሚያደርገው ዝውውር መጠናቀቅ መቻሉንና ሁለቱ ክለቦች ከስምምነት መድረሳቸውን እንግዲህ ልንሰማ ከምንችልባቸው ዝውውሮች መካከል አንዱ እንደሆነ ነው ማንሳት የሚቻለው። አርሰናል ያው አስቀድሞ እንግዲህ ያጠናቀቃቸውን ዝውውሮች በጣም በተጠና መንገድ ነበር አይደለ ሲጠናቀቁ ነበር የተገለጸውና ይሄኛው ግን አርሰናል በትክክል እንግዲህ ያለፉት 2 ዓመታት የእንግሊዝ ፕሪሚየር ሊግን እስከ መጨረሻ ደርሶ ዋንጫ ለማጣቱ እንደ ምክንያት ለሚቆጠረው ምላሽ ይሰጣል የተባለ ዝውውር ስለሆነም ይመስለኛል እንግዲህ በዚህ ደረጃ የገፋ ጭቅጭቆችና እንዳልከው ክርክሮችም እንዲደረጉ የተደረገው። ከምንም ባለፈ ደግሞ እንዳነሳሁት በጣም average ነው የሚባሉ ወይም ደግሞ በሊግ ውድድሮች ላይ 20ና 15 የግብ ተሳትፎ ላደረጉ ተጫዋቾች ከ50 ሚሊዮን ፓውንድ በላይ እየወጣ 34ና ከ30 በላይ ግቦች ለሚያስቆጥር አጥቂ እንዴት 50 ሚሊዮን ፓውንድ ይቀርብልናል የሚለው እንግዲህ የስፖርቲንግ ሊዝበኖች በጣም ይሄ ግትር የሆነ አቋም ዝውውሩን አሰልችቶታል።
የመጨረሻ የምናነሳው የአርሰናል የኖኒ ማዱዌኬና የክርስቲያን ሞስኬራን ዝውውር አጠናቋል፣ ግን እስካሁን ይፋ አልተደረገም እና ዛሬ ወይ ኖኒ ማዱዌኬን ጉዳይ ይፋ ያደርጋል ተብሎ ይጠበቃል። በእርግጥ ሊዘገይም ይችላል፣ ግን ሲንጋፖር ጉዞ ላይ ያካቷቸዋል ተብሏል። በእርግጥ ኖኒ ማዱዌኬ የክለቦች ዓለም ዋንጫ ጋር በተያያዘ ተጨማሪ ረፍት ሰዓት ስላለው ቡድኑን አይቀላቀልም። ግን ክርስቲያን ሞስኬራ ሊቀላቀል የሚችልበት እድል አለ። ዛሬ ወይ ነገ አርሰናል ደጋፊዎች አዲስ ነገር የሚጠብቁ ይመስለኛል።
ምናልባት ከፊፋ ክለቦች ዓለም ዋንጫ ውድድር የፍጻሜ ጨዋታ አስቀድሞ ነው ወደ ለንደን እንደተጓዘ የተገለጸውና ያው የሕክምና ምርመራ ማድረግ መቻሉንም ነው አንዳንድ መረጃዎች እንደውም አርሰናልን ዋቢ አድርገው የሚጽፉ ለንደን ላይ ተቀማጭ ያደረጉ ድረገጾች የሚገልጹት። ግን እንዳልከው አርሰናሎች ወደ ሲንጋፖር ከማቅናታቸው በፊት ያው የተጫዋቹን ዝውውር ይፋ ያደርጋሉ። ምንም እንኳን ተጫዋቹ በሲንጋፖር ጉዞ ላይ ይካተታል ተብሎ ባይጠበቅም ግን 50 ሚሊዮን ፓውንድ ከቼልሲ ከስምምነት ከደረሱ በኋላ ተጫዋቹም የሕክምና ምርመራ አድርጓል የሚሉ አንዳንድ አፈትልከው የወጡ መረጃዎች እንግዲህ ከለንደን አካባቢ ተሰምተዋል። ጥያቄ የሌለው ጉዳይ ከቪክተር ዮኬሬሽ አስቀድሞ ምናልባትም የኖኒ ማዱዌኬ ዝውውር እንግዲህ ዛሬ ይፋ ሊደረግ የሚችልበት፣ ምናልባትም ከ2ና ከ3 ሰዓታት በኋላ ይሄ ዝውውር እንግዲህ ይፋ ይደረጋል ተብሎ እንደሚጠበቅም ለንደን ፉትቦልና ትራንስፈር ኢንሳይደር ይዘውት የወጡት መረጃ ያመላክታል። ሀብታሙ።
ባልደረባዬ አብርሃም አድማሱ የምሳ ሰዓት የዝውውር ጉዳዮችን አድርሰናል። እጅግ አድርጌ አመሰግናለሁ። ጥሩ ጊዜ ይሆንልህ።
ጥሩ ቀን።
አመሰግናለሁ።